ጤና ይስጥልን፣ እንዴት አላችሁ? የተወደዳችሁ የትንግርቲው ቤተሰቦች፣ በዛሬው ቪዲዮ ፀሐይ የማይጠልቅባቸውንና ፀሐይ የማይወጣባቸውን የተለያዩ የምድራችንን አካባቢዎች እንመለከታለን። በተለይ ደግሞ እኩለ ሌት ላይ ፀሐይ የምታየውንም ሀገር ዛሬ እንተዋወቃታለን። ለጊዜ መስፈሪያነት ከሚያገለግሉት መካከል የፀሐይ ብርሃን አንዱ ነው። ጠዋት፣ እኩለ ቀን እና ደግሞ ምሽት በፀሐይዋ የክረት መጠንና በምትታይበት የቦታ ልዩነት ጊዜ ተሰፍሮላቸዋል። ሰውም የየዕለት ውሎውን የሚያመቻቸው በጊዜ ውስጥ ነው። በዛሬው መሰናዶ የምናያቸው ሀገራት ውስጥ ግን በአንዳንዱ ፀሐይ አትጠልቅም፣ በአንዳንዱ ደግሞ ጭራሽ አትወጣም። እስኪ ተራ በተራ እንመልከታቸው። በነገራችን ላይ በሌላ አማራጭ እንገናኝበት ዘንድ ትንግርት ሁለትን ከፍተናል። በ description box ውስጥ በምናስቀምጥላችሁ link በመግባት የትንግርት ሁለት ቤተሰብ እንድትሆኑ በአክብሮት ጋብዘናል። እንቀጥል። አንደኛ፣ ኖርዌይ። ኖርዌይ በአርክቲክ ክበብ ውስጥ የምትገኝ ሀገር ናት። The Land of Midnight Sun በመባልም ትታወቃለች። ከ May እስከ July አጋማሽ ድረስ በኖርዌይ ሰማይ ፀሐይ አትጠልቅም። ሌላው ቦታ ሁሉ ሲጨልም ኖርዌይ ባለመጨለሙ ምክንያት የእኩለ ሌት ፀሐይ የሚወጣባት ሀገር ሆናለች። የኖርዌይ ሰዎች 76 ቀናትን ያህል ፀሐይ ሳትጠልቅ ኑሯቸውን ይመራሉ። አስባችሁታል? ይህንን አይቶና ኖሮበት ማረጋገጥ የሚፈልግ ካለ ወደ ኖርዌይ መሄድ ይችላል። ነገር ግን የሚሄድበት ወቅት በሀገሪቷ ሙሉ ለሙሉ ጨለማ የሚሆንበት ወቅት ላይ እንዳይሆን ቀድመን መረጃውን ብናቀብል መልካም ነው። ከ November እስከ January በሀገሪቷ ሰማይ ፀሐይ አትታይም፣ ድቅድቅ ጨለማ ነው። ስለ ፀሐይ መጥለቅ ውበት የኖርዌይ ባለቅኔዎች ምን እንዳሉ ማወቅ የሚያጓጓው ይህን የኑሯቸውን ሐቅ ያወቀ ነው። ሁለተኛ፣ አይስላንድ። አይስላንድ በሰሜናዊው አትላንቲክ ውቅያኖስ ክልል የምትገኝ አውሮፓዊት ሀገር ናት። የመልክዓ ምድሯም አስደናቂ ነው። ከ May 10 እስከ July ድረስ ከአይስላንድ ሰማይ ላይ ፀሐይ አትጠፋም። የሀገሪቷ ተራሮች በ Europe ከሚገኙ ሀገራት መካከል ከብሪቴን ተከታይ ያድርጓታል። በውስጧም ብዙ ደሴቶች አሏት። በሀገሪቷ ፀሐይ እንደማትጠልቅ ለማረጋገጥና በመልክዓ ምድሯ ለመመሰጥ July ወር ላይ ጎብኚዎች ወደ ሀገሪቷ ይገባሉ። ሌላኛው ከብርሃን ጋር የተያያዘው ልዩ ነገር በአይስላንድ የሚታየው aurora ነው። ሶስተኛ፣ ካናዳ። በዓለማችን የቆዳ ስፋታቸው ትላልቅ ከሚባሉት መካከል ሁለተኛዋ ካናዳ ነች። ዓመቱን በሙሉ በረዶ ሸፍኗት የምትታይ ሀገርም ትባላለች። በሰሜን ምዕራባዊው የካናዳ ክፍል አንዲት ከተማ ውስጥ ለ2 ወራት ያህል ፀሐይ አትጠልቅም። እኚህ 2 ወራት ሲያልፉ የፀሐይ ብርሃን የማይታይባቸው 30 30 ድቅድቅ ቀናት ይከተላሉ። ድቅድቅ ቀናት ያልናቸው ፀሐይ የማትታይባቸው ወይም ብርሃኗን የማትሰጥባቸው እኛ 30 ቀናት ስለሆኑ ነው። በከተማዋ 3000 ሰዎች ይኖራሉ። አጥንትን የሚቆረጥም ቅዝቃዜ ያለበት ቦታም ቢሆን ከቶሮንቶ ቀጥሎ ካናዳ ውስጥ የጎብኚዎች አይን ማረፊያ ቦታ ይሄው 3000 ሰዎች የሚኖሩበት ከተማ ነው። ድቅድቅ ጨለማውንም የፀሐይን አለመጥለቅንም ለማየት ብዙ ጎብኚዎች ከተማውን ይረግጣሉ። አራተኛ፣ አላስካ። በ United States of America የምዕራባዊው ክፍል የምትገኝ ክፍለ ሀገር ነች። በ1959 የአሜሪካ 49ኛዋ state ሆናም ተመዝግባለች። በዚህች ቦታ ከ May እስከ July ድረስ ፀሐይ አትጠልቅም። ነዋሪዎቿ የማያቋርጥ የፀሐይ ብርሃንም ያገኛሉ። የብርሃኑ ጊዜ ካለፈ በኋላ ደግሞ የአላስካ November ድቅድቅ ጨለማ ይሆናል። ፀሐይ ሳትወጣ ወሩ ያልፋል። አርክቲክን ታኮ የሚገኘው ውስጥ የሚኖረው አሜሪካዊ የአላስካ ነዋሪ ፀሐይንም ጨለማንም እስኪጠግብ ድረስ በተከታታይ ያገኛቸዋል። የአካባቢው የአየር ጠባይ በጣም ከባድ ነው። አንዳንዴ መንገዶቹ ሁሉ በተጋገረ በረዶ ይጨነቃሉ። እዚያ የሚኖር ሁሉ ትዕግስተኛ መሆን ይገባዋል። አምስተኛ፣ ስዊድን። ስዊድን ከስካንዲኔቪያን ሀገራት መካከል አንዷ ናት። ሐይቆችና ደሴቶች የተጥለቀለቁባት ሀገር፣ በደንና በተራሮቿም ትታወቃለች። 19,000 ነዋሪዎች ያሉባት የስዊድኑ ሰሜናዊው ክፍል ከተማ 100 ቀናትን ያህል በብርሃን ተሞልቶ ያሳልፋል። ፀሐይ አትጠልቅም። ከ May እስከ August ድረስ ከዚያ ሰማይ ላይ ፀሐይ አትለይም። ከላይ ከጠቀስናቸው ቦታዎች ሁሉ ከፍተኛ ሙቀት የተመዘገበባት ሀገር ስዊድን ናት። ገድል ለማይወድ ጎብኚ ሳታስጨንቅ የምታዝናና ሀገር ስዊድን። ሀገሪቷ ሰፊ ብትሆንም የዜጎቿ ቁጥር ትንሽ ናቸው። በ Europe ካሉ ሀገራት መካከል ሰፊዋ ስዊድን እንደ ቆዳ ስፋቷ ትልቀት የዜጎቿ ቁጥር ለምን እንዳልበዛ የምታውቁት መረጃ ካለ ጠቁሙ። የ comment ኡ ቦታ የእናንተው ነው። ስድስተኛ፣ ፊንላንድ። የሺዎች ሐይቆች ሀገር ፊንላንድ ትባላለች። በሰሜናዊው የአውሮፓ ክፍል ትገኛለች። ፊንላንድ የመልክዓ ምድሯ ማማር፣ የሰዎቿ ቀናነትና የሚመሩት ዘመናዊ ሕይወት በብዙ ሰዎች ተሞግሷል። በተለይ ደግሞ የጎብኚዎች አይን ማረፊያ ያደረጋት አሮራ በሰማያዋ መታየት ነው። ብዙ ጎብኚዎች ይህንን ድንቅ ብርሃን ለማየት ወደ ፊንላንድ ይገባሉ። በሀገሪቷ አብዛኛዎቹ ከተሞች በየዓመቱ ለ73 ቀናት ያህል ፀሐይ አትጠልቅም። በአብዛኛዎቹ ከተሞች በየዓመቱ ለ73 ቀናት ያህል ፀሐይ አትጠልቅም። ተከታታይ 73 ቀናት ሙሉ በፀሐይ ብርሃን ይጠቀማሉ። በአንዱ ወቅት ተከታታይ የወጣችው ፀሐይ በተፈጥሮ ፍትሐዊ ሕግ አማካኝነት ደግሞ ሳትታይ ትቆያለች። የፊንላንድን ከተማዎች ለጨለማ ሰጥታ ክረምቱን ታሳልፋለች። የፊንላንድ winter ፀሐይ የሌለችበት ጨለማ ነው። የተወደዳችሁ የትንግርት ቤተሰቦች፣ በሀገራችን ደግሞ የፀሐይና የጨለማን ፈረቃ አስቡት። ኢትዮጵያን አሰባችኋት? የፀሐዩም የጨለማውም ጊዜ አጠባበቁ ይለያል። ተፈጥሮ ግሩም ነች፣ ፍትኋም ግሩም ነው። እስኪ የተሰማችሁን የምትጽፉበት ባዶ ቦታ ላይ ከታች አስተያየቶቻችሁን ለመጻፍ ተጠቀሙበት። አዳዲስ ወዳጆቻችን ደግሞ subscribe የምትለዋን button ከደውል ምልክቷ ጋር ጫን የማለት መብታችሁን ተጠቀሙ። Like እና share ተፈቅዷል። በነገራችን ላይ ቀድመን እንዳስተዋወቅናችሁ ትንግርት 2 ከእኛ ጋር የምንገናኝበት ሌላኛው አማራጭ ስለሆነ አዲሱን link ኣችንን በዚህ የ description box ውስጥ እናስቀምጥላችኋለን። ተቀላቀሉና ደስ ደስ የሚል ጊዜን አብረን እናሳልፍ። ስለ ጊዜያችሁ እናመሰግናለን።